ሸማቾች መብት ጥበቃ አንጻር ያለውን ነገር እስኪ ምን ይነግሩናል?
የገበያ ንረቶችን ተከትሎ ሰፋፊ ስራዎች እየሰራ ያለበት አግባብ አለ።
ምን ሰርታችኋል እዚህ ላይ ተጠያቂነት?
ደጁ ላይ እንዲሸምት ነው መንግስት ይሄንን ያመቻቸው።
የነዚህ ከገበያ መውጣት የገበያ ስርዓቱን የሚጎዳው ነገር የለም?
ቁጥጥር አለ፣ እዛ ላይ የሚቆጣጠር አካል አለ። እነዚህ ቁጥጥር ያደርጋሉ።
የአቅርቦት ፍትሃዊነቱስ ምን ላይ ናችሁ?
ከመቀነቷ ፈታ ገዝታ ለምትጠቀም እናት 20 ብር ቀላል አይደለም።
ሰላም ጤና ይስጥልን። ይህ ቂርቆስ ኮሚኒኬሽን ነው። ይህ ፕሮግራማችን ደግሞ የገጽ ለገጽ ወይም talk show የምንለው ነው። ዛሬ ቆይታችንን የምናደርገው ከቂርቆስ ክፍለ ከተማ ንግድ ጽሕፈት ቤት ወይዘሮ አስቴር ደሳለኝ ጋር ነው። ከዚህ ፕሮግራም በእርግጠኝነት ቁም ነገር እንዲሁም የሚሰሩ ስራዎችን ምን ደረጃ ላይ ናቸው፣ ህብረተሰቡንስ በምን ያህል ደረጃ እያገለገሉ ነው የሚለውን ነገር ባጭሩ እናነሳለን ከሳቸው ጋር። እስኪ ለመግቢያ የሆነን ያህል ወይዘሮ አስቴር የት የት ሰርተዋል የሚለውን ለእናንተ በመግቢያ ደረጃ እናስተዋውቃችሁ። ወይዘሮ አስቴር የፖለቲካ መነሻቸውን የሚያደርገው በአሶሳ ከተማ የከንቲባ ልዩ አማካሪ ሆነው ሰርተዋል። እንዲሁም ደግሞ በአዲስ አበባ ከተማ ስንመጣ በቂርቆስ ክፍለ ከተማ ወረዳ 2 እና 3 በዋና ስራ አስፈጻሚነት አገልግለዋል። ሌሎች ላይ ዘርፎች ላይም እንደየደረጃው ጽሕፈት ቤቶች ላይ በኃላፊነት ደረጃ ሰርተዋል። እንዲሁም አሁን ያሉበት መደብ ላይ ደግሞ ወይም ደግሞ ጽሕፈት ቤት በኃላፊነት እየመሩ ይገኛሉ። ከዚህ የፖለቲካ ወይም ደግሞ የአመራር ተሞክሯቸው ይህን ያህል ካልናችሁ እስኪ በስራቸው ደግሞ ምን ይመስላሉ የሚለውን ነገር ለእናንተ እናነሳለን ማለት ነው። ወይዘሮ አስቴር ወደ ቂርቆስ ክፍለ ከተማ ኮሚኒኬሽን ስቱዲዮ እንኳን በሰላም መጡ። መግቢያችንን የምናደርገው የዚህ በጀት ዓመት ዋና ዋና ስራዎትን ምን ላይ ሰርተዋል፣ በተለይ ደግሞ ከዚህ ከሸማቾች መብት ጥበቃ እንዲሁም ደግሞ ከንግድ ፍቃድ እንዲሁም ደግሞ የንግድ ምዝገባ ላይም አጠቃላይ ጽሕፈት ቤቶት በዚህ ዓመት ምን ሰርቷል የሚለውን ነገር አጭር አድርገው ይነግሩናል።
አመሰግናለሁ። ያው ዛሬ ይሄንን እድል ሰጥታችሁኝ እናንተ ለህዝቡ ምንድነው አገልግሎት የተሰጠው፣ በዛ ላይ ደግሞ የቂርቆስ ክፍለ ከተማ ንግድ ጽሕፈት ቤት ምን ይመስላል ብላችሁ ዛሬ በዚህ አግባብ ስቱዲዮ ውስጥ ጠርታችሁ ስለጋበዛችሁኝ ከልብ እያመሰገንኩኝ፣ እንደ አጠቃላይ ንግድ ተቋም እንግዲህ የህብረተሰቡን አንገብጋቢ ጥያቄ በኑሮ ውድነቱ ላይ ሰፋፊ ስራዎችን ሰርቷል። ከሰራቸው ስራዎችም እንደ ቂርቆስ ከኑሮ ውድነቱን መሰረት አድርጎ በኑሮ ውድነቱ የሚነሱትን የገበያ ንረቶችን ተከትሎ ሰፋፊ ስራዎች እየሰራ ያለበት አግባብ አለ። ከዚህ ከህገወጥ ተግባራት ቁጥጥርም ጋር ተያይዞ በየደረጃው በየፈርጁ ከክፍለ ከተማ እስከ ወረዳ ባለሙያዎችን መድቦ ቁጥጥር ክትትል እያደረገ እየሰራ ያለበት አግባብ ነው ያለው ማለት ነው።
ሸማቾች መብት ጥበቃ አንጻር ያለውን ነገር እስኪ ምን ይነግሩናል?
ያው እንግዲህ ከሸማቾች መብት ጥበቃ ጋር ተያይዞ እንደ ተቋም አንድ ስራ ሂደት ነው። ሸማቾች መብት ጥበቃ ማለትም ሰው መብት አለው፣ የመግዛት የመሸመት መብት አለው። ባለው መብት ደግሞ ግብይቱን ሲገዛ በተቀመጠለት አቅጣጫ ማለትም ዋጋዎች ተመን ይወጣሉ። በወጣው ተመን መሰረት አንብቦ ተረድቶ ያንን ገዝቶ ይሄዳል። ከዛ አልፎ ሸማቹ ላይ ችግር የሚፈጥር ከሆነ ለዚህ የተቀመጠ አካል ስላለ እስከ ተጠያቂነት ድረስ የሚሄድበት አግባብ ይኖራል ማለት ነው።
ምን ሰርታችኋል እዚህ ላይ ተጠያቂነት?
ተጠያቂነትን የሰራው አሁን እንደ ቂርቆስ 22 እሁድ ገበያዎች ነው ያሉን። በእነዚህ እሁድ ገበያዎች ላይ ምርት ይገባል። ነጋዴዎችን ትስስር ፈጥረን 180 የሚሆኑ አምራች ኢንዱስትሪዎች፣ ጥቃቅንና አነስተኛዎች፣ ጅምላ አከፋፋዮች ገበያው ላይ ይሳተፋሉ። ምርታቸውን ይዘው ሲሄዱ በጥራትም በዋጋም እንግዲህ ቢሮ ባወጣው ንግድ ቢሮ ባወጣው ዋጋ መሰረት ነው ተግባራቱ የሚከናወነው። ያንን አልፎ ሸማቹ ሊገዛ ሲሄድ የሸማቹ መብት የሚነኩ፣ ዋጋ የሚጨምሩ፣ ጥራት የሚያጓድሉ በየወረዳው ከ10 በላይ የሚሆኑ ነጋዴዎችን ማስጠንቀቂያ ሰጥተን ከገበያ እንዲወጡ ያደረግንበት አግባብ አለ።
የነዚህ ከገበያ መውጣት የገበያ ስርዓቱን የሚጎዳው ነገር የለም? ምናልባት ሌላ መንገድ ማረሚያ መንገድ የለም?
ህዝቡ የሚያነሳቸውን ነው እኛ የምንሰማው። ህዝቡ እሁድ ገበያ አለ። እሁድ ገበያው የተመሰረተው ለህዝቡ አገልግሎት እንዲሰጥ ነው። ከዛ ባለፈ ማለትም ከነፃ ገበያው የሚያገኙትን ቢያንስ 15% 20% ቅናሽ ሆኖ በእሁድ ገበያ ላይ ህብረተሰቡ በደጁ ትራንስፖርት ሳያወጣ ደጁ ላይ እንዲሸምት ነው መንግስት ይሄንን ያመቻቸው።
ይሄንን ሲያመቻች መንግስት እዛ ቦታ ላይ ነጋዴው ገብቶ ትስስር ተፈጥሮለት ሲሰራ የሚከፍለው ነገር የለውም። በነፃ ምርቱን ቀንሶ ከነፃ ገበያው ምርቴን ቀንሼ ገብቼ ለህብረተሰቡ አገልግሎት እሰጣለሁ ብሎ ከኛ ጋር ተፈራርሞ ትስስር ተፈጥሮ ነው የሚገባው። ይሄንን ሲገባ ቁጥጥሩ part በሌለበት ሰዓት ላይ ቢሮው የለጠፈውን ዋጋ፣ ከላይ ወርዶ የተለጠፈውን ዋጋ ሳይሆን በራሳቸው ጨምሮ የሚሸጡትን ከገበያ አውጥተናል። ስናወጣ ገበያው ላይ የሚፈጥረው ነገር የለም። ማለትም በዛ ልክ ደግሞ ትስስር ተፈጥሮላቸው ገብተው መስራት የሚፈልጉም ስላሉ የመተካ ስራዎችን እንሰራለን። አንዴም ሁለቴም በአንዴ አይደለም እናስወጣው፣ ማስጠንቀቂያ እንሰጣለን፣ እንዲያስተካክሉ እናደርጋለን። ሳያስተካክሉ ሲቀሩ ግን አገልግሎቱ ለህዝብ ስለሆነ የህዝብን ጥቅም የሚጎዱ ነገሮችን ያው ማስወገድ ስላለበት ነው የሚወጡት ማለት ነው።
ኑሮ እንዲደጉም 10ም 5 ብርም አተረፈ ለሱ ስለሚጠቅመው ያንም ማድረጉ ጥሩ ሆኖ ሳለ የአቅርቦት ፍትሃዊነቱስ ምን ላይ ናቸው?
የአቅርቦት ፍትሃዊነት እንግዲህ አሁን ገበያችን ላይ ብታዩ እሁድ ገበያ ዛሬ አሁን ቅዳሜ ነው፣ ሰፊ ምርት ወጥቷል። የምርት ችግር የለም። በስፋት ምርቶች ይወጣሉ። ጥራታቸውን የጠበቁ ምርቶች ናቸው። ፍትሃዊ ናቸው። ቁጥጥር አለ። እዛ ላይ የሚቆጣጠር አካል አለ። እነዚህ ቁጥጥር ያደርጋሉ። ችግር ከተፈጠረ ቅድም እንደነገርኩ እዛው ችግሩን አርመው የሚመልሱበት አግባብ ይኖራልና ፍትሃዊ ነው ብዬ ነው የማነሳው።
በዚህ ዘርፍ ላይ ያልተሻገረ ችግር እኛም በቅኝታችን ወቅት ያረጋገጥነው ምንድነው፣ አንዳንድ ቦታዎች ላይ አቅርቦት በበቂ ሁኔታ አለ፣ አንዳንድ ቦታዎች ላይ ደግሞ ያን ያህል የሚባል ነውና ይሄ እንዴት ያስታርቁታል እርስዎ አሁን ካሉት ጋር?
አቅርቦት አለ። እንግዲህ እንደ Sunday market እኛ በየሰዓቱ ነው የምንቆጣጠረው። ከአቅርቦት ጋር ተያይዞ Sunday market ላይ አቅርቦት አለ። ያው የአቅርቦት ችግር አለ ብለን የምናነሳው በቅርብ ጊዜ ሳይታወቅ እንቁላል ዋጋ ጨምሯል። እንግዲህ ምርት እጥረት አለ የምንለው ከዚህ ከእንስሳት ምርት ጋር ተያይዞ የእንቁላል ዋጋ ጨምሯል። ያንን ሲጨምር ክፍለ ከተማው ንግድ ዝም ብሎ አልተቀመጠም። በየአቅጣጫው ትስስሮችን ፈጥሮ ምርቶች እንዲገቡ ነው የተደረገው። ከዚህ አኳያ ለምሳሌ አሁን በክላስተር ህዝቡ እንዲጠቀም ወረዳ 9 ላይ አንድ shed ኮንቴነር አስቀምጠን ከእንስሳት ማዕከሉ ጋር ተነጋግረን እንስሳት ማዕከል፣ ከተማ ግብርና፣ ንግድ፣ ሼድ አስተዳደር አንድ ላይ ሆነን ቦታዎችን አመቻችተን እንቁላል እንዲገባልን ያደረግንበት አግባብ አለ። እንቁላሉ ሲገባ ወረዳ 9 ላይ በክላስተር ሶስት ወረዳዎች እንዲጠቀሙ፣ ወረዳ 4 ላይ በክላስተር ሶስት ወረዳዎች እንዲጠቀሙ፣ እንዲሁም ወረዳ 11 ላይ ሶስት ወረዳዎች እንዲጠቀሙ አድርገን አሁን እንቁላል እዛ ላይ 10 10 ብር የሚሸጥበት አግባብ አለ። እሱ ገብቶ በመሸጡ ገበያ ላይ ዋጋ ቀንሷል። ከ16 ከ14 እስከ 16 እንቁላል የሚሸጥበት አግባብ ነው ያለውና እንደዚህ ምርት የቀነሱበት ቦታ ላይ እያየን ትስስሮችን እየፈጠርን ምርት እንዲገባ እየተደረገ ያለበት አግባብ አለ።
እርስዎ በእንቁላል ገለጹት። ሌሎች ምርቶች ላይም እንዳለ ያው እኛም የታዘብናቸው ነገሮች አሉ። በዚህ ከአትክልት ጋር ተያይዞ እኩል ሁሉም ገበያዎች ላይ እኩል የመገኘት advantage ኡ ጠበብ ይላል። ያንን በምን ትከታተላላችሁ?
ክትትል እናደርጋለን።
እሺ፣ የክትትሉን ውጤት ይንገሩን።
ያው ክትትል ይደረጋል። ከክፍለ ከተማ እስከ ወረዳ የተመደበ ባለሙያ አለ፣ ይሄንን የሚከታተል ማለት ነው። የግብይትና የቁጥጥር ባለሙያዎች የሚባሉ አሉ። ቅዳሜ እሁድ ገብተው ክትትል ያደርጋሉ። ጠዋት 12 ሰዓት ተኩል ላይ ይገባሉ። ማታ እስከ 11 ሰዓት ላይ ክትትል ያደርጋሉ። ጉድለት አለ የተባለበት ቦታ ላይ ምርት በደንብ እንዲገባ የማድረግ ስራዎችን እንሰራለን።
የት ቦታ ምሳሌ ሰራችሁ?
እንግዲህ የኛዋ እሁድ ገበያዎች አብዛኛውን ስናያቸው አሪፍ በምንልበት ደረጃ ነው ያለው። ምርት እጥረት ገጥሟል ብለን እኛ ያየነው ወረዳ 8 ላይ፣ እሱም ደግሞ የራሱ case አለው። ወረዳ 8 ላይ አሁን ምንድነው አብዛኛውን በኮሪደር ልማት በልማት ሰው ተነስቷል። በፊት አሪፍ ገበያ እዛ ነበረ። አሁን እሷን ገበያ የቀረ ህብረተሰብ መገልገል ስላለበት አንድ ገበያ መስርተናል። እዛ ላይ አዲስ ስለሆነ እዛ ጋር እጥረት አለ። እሱንም አስተካክለን አሁን ዛሬ ላይ ሄደው ቢታይ በጣም best የሚባል ገበያ ነው ማለት ነው። እሱ
ከዚህ ከእሁድ ገበያ እንደ ቂርቆስ ምን አሳካን ብላችሁ ታስባላችሁ?
ነፃ ገበያ ላይ ስትሄድ ዛሬ ሽንኩርት ስንት ብር ትገዛለህ? 90 ብር ትገዛለህ። ዛሬ ግን እሁድ ገበያ ላይ ስትመጣ 70 ብር አንደኛ ደረጃ ትገዛለህ። ሁለተኛ ደረጃውን 60 ብር ትገዛለህ። ሶስተኛ ደረጃ 55 ብር ትገዛለህ። የ20 ብር ልዩነት ቀላል አይደለም። ከመቀነቷ ፈታ ገዝታ ለምትጠቀም እናት 20 ብር ቀላል አይደለም። ስለዚህ ይህንን አትርፈናል ብለን ነው የምናነሳው ማለት ነው። በሌላውም እንደዛው ያልጠቀስኳቸው ብዙ ነገሮች አሉ። የ20 30 ብር ልዩነት ያላቸው ከጤፍ እንኳን ከሰብል ምርት ስንነሳ አሁን ሸማች የሚያቀርባቸው ቀይ ጤፍ ላይ 11,300 ነው። ውጪ ላይ ስትገዛ እስከ 13,000 ብር ትገዛለህ። ሰፊ ልዩነት አለው ማለት ነው። ስለዚህ ይሄንን አትርፈናል፣ እኛ ህዝባችንን ተጠቃሚ አድርገናል። ጉድለቱ እንዳለ ሆኖ እያስተካከልንም ያለናቸው ነገሮች አሉ፣ ግን ህዝባችንን ተጠቃሚ አድርገናል ብዬ ነው የማስቀምጠው።
ቅድም ወደ አነሱት ወደዚህ ወደ እንቁላል ምርቱ ልመልሶት። እርስዎም እንደጠቀሱት ወደ አራት ቦታዎች ነው የሚሸጠው። ያ ግን ቂርቆስን ማዕከል ያደርጋል ብላችሁ ታስባላችሁ?
ያው በመጠኑ ማዕከል አያደርግም። ቂርቆስ ሰፊ ክፍለ ከተማ ነው፣ ግን ደግሞ በጥቂቱ ህዝቡ ይጠቀማል።
ምንድነው ቅድመ መስፈርት የምትከተሉት አለ? ይሄን ገበያ ላይ ስትሸጡ ይሄን ነገር የምትጠይቁት ቅድመ ሁኔታ ወይም ደግሞ ህብረተሰቡ normal መጥቶ ነው የሚገዛው ወይስ የምትጠይቁት ቅድመ ሁኔታ አለ?
ቅድመ ሁኔታዎች አሉ። አሁን ይሄንን ተጠቃሚ የምናደርገው ለህብረተሰቡ ነው። ስለዚህ በየወረዳ ከፋፍለን በክላስተር ይጠቀሙ ብለን ስናስቀምጥ እዛ ውስጥ ያለው ህብረተሰብ ተጠቃሚ እንዲሆን ነው። እሁድ ገበያ Sunday market ም ሲቋቋም ህብረተሰቡ ተጠቃሚ እንዲሆን ነው። ከህብረተሰቡ ሲቀር ነው ማለትም ያንን ቦታ ካለው አሁን ኑሮ ውድነት የተነሳ ህብረተሰቡ ኑሮ ውድነቱ በዚህ እንዳይነካቸው ነዋሪ መሆናቸው ይረጋገጣል። ማለትም አሁን ስኳር ሲሰጥ፣ ዘይት ሲሰጥ ኩፐን አለ፣ በኩፐን ነው የሚጠቀመው። ከዚህ አኳያ በዛ መሰረት ነው የሚጠቀሙት ማለት ነው።
መታወቂያ ለምን ትጠይቃላችሁ እንቁላል ሲገዙ?
መታወቂያ ሳይሆን እንግዲህ የነዋሪነት ኮፐን ነው የሚጠየቀው። አሁን መታወቂያም ሊጠየቅ ይችላል። የሚጠየቅበት አግባብ ምንድን ነው? ስግብግብ ነጋዴዎች አሉ። እኛ ይሄንን ለህብረተሰቡ ተጠቃሚ እንዲሆን ነው ያመጣነው። ግን ደግሞ በአንድም በሌላም ሰው ልከው ገዝተው ገበያውን ደግሞ ሊያዛቡ የሚፈልጉ አሉ። ከዛ 10 ብር ይዘው ይወጡና ገበያ ላይ ደግሞ 20 30 ሊሸጡ የሚፈልጉ አሉ። ይሄንን ለማስቀረት ሲባል ነው።
በተለይ ከቅድም እንዳነሳውልዎት ከዚህ ከምርት አቅርቦት ጋር በተለይ አፍሪካ ህብረት አካባቢ ያሉ ወረዳ 5 እንደዚህ አካባቢ ላይ እኩል ምርት የማይቀርብበት አግባብ አለ የሚባለው ነገር አለ። ክትትላችሁ ይሄን ደርሶበታል?
ክትትላችን ደርሶበት አሁን የማስተካከያ ስራዎችን ሰርተናል። ዛሬ
ምን ነበረ ችግሩ?
አሁን እዛ ላይ ያለው የምርት ጥራት ችግር ነበረ። ምርቶች ይቀርባሉ፣ የሚቀርቡ ምርቶች ጥራት የላቸውም የሚል ነው ከህብረተሰቡ የሚነሳው። ያንን ክትትል በማድረግ ቁጥጥር በማድረግ ጥራት ያላቸው ምርቶች እንዲገቡ የማድረግ ስራዎች የተሰሩበት አግባብ አለ።
ከዋጋ መለጠፍ ጋር ስንመጣ እሱ አካባቢ ያለውን ነገር እንዴት ነው የምታጣሩት? ዋጋ ነጋዴ ይለጥፋል፣ ሸማች አለ፣ ሄዶ ይገዛል። ያንን ሂደት እንዴት ነው እናንተ የምትቆጣጠሩት?
የሚያወጣው ቢሮ ነው፣ ንግድ ቢሮ ነው። የከተማ ንግድ ቢሮ ዋጋ ያወጣል። አርብ ማታ ነው ዋጋ የሚላክልን እንደ ክፍለ ከተማ። ያ አርብ ማታ ሲላክልን እኛ ደግሞ ለወረዳዎች ነው የምንልከው ዋጋውን። ወረዳዎች እንልካለን። ወረዳዎች ላይ ቁጥጥሮች አሉ። ንግድ ጽሕፈት ቤት ስላለ ለቁጥጥሮች ለግብይቶች ይላካል። እሱ ሲላክ ወዲያውኑ ነው ዋጋውን ቅዳሜ ጠዋት 12 ሰዓት ላይ የሚለጠፍላቸው። ስለዚህ ሲለጠፍ ምንድነው ህብረተሰቡ ጋር ግንዛቤ ችግር ነበረ። እሱን ግንዛቤ የመፍጠር ስራዎችን ሰርተናል። አሁን ሰው ሊሸምት ሲሄድ የተለጠፈውን ዋጋ አያይም። ልክ እዛ ጋር የሚነገረውን ዋጋ በዛ መሰረት ነው የሚገባው የሚገበየው። ያ እንዳይሆን ለህብረተሰቡ ግንዛቤ መፍጠር ስራዎችን ሰራን። ያም ውጤታማ ሊሆን አልቻለም። ከዛ ምንድነው ያደረግነው? ህዝቡ በርቀትም ይሁን በቅርበት ማየት እንዲችል በባነር ላይ ዋጋው መለጠፍ አለበት የሚል ነገር ነው ያዘጋጀነው። አሁን በዚህ ሞዴሉ ነው የወጡ። ወረዳ 9፣ ወረዳ 3፣ ወረዳ 4 ስናያቸው ሞዴሎች ናቸው። ለምን ባነር ሰርተው የራሳቸውን እዛ የሚሸጠውን ነጋዴ ስልክ ቁጥሩ ሳይቀር ስሙ ሳይቀር እዛ ላይ ተለጥፎ ዋጋ ተለጥፎ በርቀት ነው ሰው አይቶ ዋጋውን መሸመት የሚችለው። ስለዚህ ከዛም ባለፈም ደግሞ ቁጥጥሮች አሉ። ቅድም እንደገለጽኩት የሚመደቡ ቁጥጥሮች አሉ። ከክፍለ ከተማም ከወረዳም የሚመደብ ቁጥጥር አለ። ሁለት ሁለት ባለሙያ ይመደባል። የክፍለ ከተማው በክላስተር ይይዛል። ያው ከሰው ኃይል አንጻር በክላስተር ይይዛል። የወረዳዎች ግን ሁለት ሁለት ባለሙያዎች ይመደባሉ። እነዚህ ባለሙያዎች ጠዋት ይገባሉ። ቀኑን ሙሉ ህብረተሰቡ ጋር የሚነሱትን ችግሮች እዛው እያስተካከሉ እየፈቱ የሚሄዱበት አግባብ አለ ማለት ነው።
በአመቱ እንደዚህ አይነት ችግሮች ምን ያህል ፈታችኋል?
አጠቃላይ በዚህ በጀት አመት ላይ ወደ 10 የሚሆኑ ጉዳዮችን ፈተናል። እዛው እኛ አናሳድርም፣ እዛው ነው የምንፈታው። ጥያቄውን እዛው ነው የምንፈታው። ለምን አመራሮችም ክትትል ስለሚያደርጉ ቁጥጥር ስለሚያደርጉ የሚፈጠረውን ችግር አናሳድርም።
እዛው ባለቤቱ ባለበት ይደወላል፣ ይነገረናል። እዛው ባለበት ፈተን ነው የምንወጣው ማለት ነው።
ወይዘሮ አስቴር ለሰጡን ጊዜ፣ ለሰጡን ምላሽ፣ ህዝብንም አክብረው ደግሞ ፊት ለፊት የመጠየቅ ችግር የለብኝም ብለው ቀርበዋል። እመልሳለሁ ያለውን ነገር ህዝቤን ነው የማገለግለው ብለው እዚህ ስቱዲዮ ስለተገኙ እኛም በአድማጩም በተመልካቹም ስም በጣም እናመሰግናለን።